ሰላም ሰላም ወዳጆቼ፣ አሁን ማሳያችሁ እንዴት ነው HDU registered የምናደርገው የሚለውን አጭር ቪዲዮ ላሳያችሁ። በመጀመሪያ ማለት ነው እዚህ ጋር ትገባላችሁ። እዚህ ጋር እንደምታዩ HDU link ቴሌግራሜ ላይ አስቀምጬላችኋለሁ። ስትፈልጉ ከነገራችሁም direct በ message እልክላችኋለሁ፣ በቴሌግራም message። ካልሆነ ግን ቴሌግራም ኢትዮፕ ብላችሁ ከገባችሁ በኋላ እዚህ HDU ላይ link አለ፣ እሱን ትነኩታላችሁ። እዚህ ጋር እስኪከፍት ድረስ አንዳንድ ነገሮች ልበላችሁ። HDU ስንመዘገብ app ማውረድ እንችላለን። እንደዚህ በዚህ መልኩ ይመጣል። እዚህ ጋር እንደምታዩት username ታስገባላችሁ። የሆነ ኢትዮፕ የፈለጋችሁትን ማለት ነው። ኢትዮፕ የሆነ ነገር ብቻ በስማችሁም አድርጋችሁ username ኣችሁ እዚህ create ታደርጋላችሁ። እዚህ ጋር አንድ ነገር የምነግራችሁ ነገር ደግሞ በአሜሪካን ያለው ይሄ ኢትዮጵያ ታደርጉታላችሁ። የስልክ መነሻ ኮዱ ማለት ነው 251 ነው ኢትዮጵያ። እንደዚህ አድርጋችሁ search በማድረግ ኢትዮጵያ የታለ ይኸው ኢትዮጵያን ችን select ታደርጋላችሁ ማለት ነው። Confirm ትላላችሁ ከመረጣችሁ በኋላ። ከዛ በኋላ ስልካችሁ ስታስገቡ እዚህ ጋር 0 ነው። 251 ማለት እንደ ዜሮ ነው የሚታሰበው። ስለዚህ 9 ብላችሁ ነው የምትቀጥሉት። 9 ለምሳሌ 11 ከሆነ 11 ምናምን እያላችሁ ትቀጥላላችሁ ማለት ነው። እንደዚህ አድርጋችሁ ትሞላላችሁ። ከዛ በመቀጠል login password ይላችኋል። Password ኣችሁን ታስገባላችሁ። እንደገና በድጋሚ እዚህ ጋር ታስገባላችሁ። ከዛ በኋላ ካስገባችሁ በኋላ register ነው የምትሉት። Register ትሉታላችሁ። ከዛ ትጨርሳላችሁ ማለት ነው። ይህንን ይመስላል እንግዲህ። ቀጣይ ደግሞ ስለ ገብተን HDU ውስጥ እንዴት እንደሚሰራ ባለፈው ቪዲዮ አሳይቻችኋለሁ እንደ sample። እሱን ቪዲዮ እዚህ ቀጥለዋለሁ። ካልሆነ ደግሞ recharge እንዴት ማድረግ እንዳለብን ከገባን በኋላ፣ ለምሳሌ በእኔ ተጋብዛችሁ በእኔ link ገብታችኋል። አንዴ create አድርጋችኋል፣ register አድርጋችኋል። Register ካረጋችሁ ለ2 ቀን በነፃ ሁለት ሁለት USDT ሰበስባላችሁ። ከዛ በኋላ ሶስተኛ ቀን ግን መሰብሰብ አትችሉ። 4 USDT በነፃ ካገኛችሁ በኋላ ቀጣይ ወደ junior መግባት አለባችሁ። እንደዛ ለመግባት ስንት ያስፈልጋችኋል? 50 USDT or በኢትዮጵያ ብር ስንት ማለት ነው? 4500 ብር አካባቢ ይመጣል ማለት ነው። ይህንን እንዴት ነው ወደ account ኣችን፣ ወደ HDU account ኣችን recharge የምናደርገው ለምትሉኝ ቀጣይ ቪዲዮ ይከታተሉት። ሰላም ወዳጆቼ፣ እና አሁን ማሳያችሁ ደግሞ አንዴ register ካደረጋችሁ በኋላ እዛው እያላችሁ፣ አሁን እኔ በ application የገባሁት ግን እዛው እያላችሁ website ላይ እያላችሁ በዚህ መልኩ ይመጣላችኋል። ይሄ ነው HDU ማለት ውስጡ ከገባችሁ በኋላ ማለት ነው። ከዛ ወደ እዚህ ጋር እንደምታዩት mine የሚል አለ። Mine ላይ ትገቡና download app የሚል አለ፣ app download የሚል አለ ከስር እዚህ ጋር እንደምታዩት፣ እሱን በመጫን application ኑን ታወርዳላችሁ። Click install የሚለውን ተጭናችሁ ማለት ነው። አንዴ ካወረዳችሁ በኋላ በ application ኣችሁ የቅድሞ ስልክ ቁጥራችሁ ያስገባችሁትንና የ login የምታደርጉበት password ኣችሁን አስገብታችሁ ልክ በዚህ መልኩ ወደ application ይመጣል ማለት ነው። ከዛ ከመጣ በኋላ አሁን ማሳያችሁ ምንድን ነው፣ how to recharge our HDU after 2 days or ከ2 ቀን በኋላ የምንሰበስበው or የምናገኘው USDT ስለሚቋረጥብን junior መሆን አለብን። Junior ለመሆን ደግሞ 50 USDT ያስፈልጋል። 50 USDT እንዴት ነው የምናገኘው ካላችሁኝ እሱ ችግር የለውም። ለእኔ contact አድርጉኝና እናንተ በ cash ትከፍላላችሁ or በ Ethiopian ብር 4500 ብር ትከፍላላችሁ። እኔ 50 USDT ውን እልክላችኋለሁ። 50 USDT እኔ እልክላችኋለሁ። ስለዚህ እኔ የሆነ ኮድ ነው ምልክላችሁ። እናንተ ምንድን ነው የምታደርጉት? ከዛ በኋላ እናንተ የምታደርጉት ያ ኮድ አሁን ያ 50 USDT በራሳችሁ ከ Trust Wallet ከማንኛውም ነገር especially ግን ከ Binance ሲሆን ይመረጣል እና የምታገኙትን ኮድ፣ የተሰጣችሁትን code copy ታደርጉትና እዚህ ጋር መጥታችሁ recharge ትሉታላችሁ። እዚኣ TRC 20 የሚለውን ስትነኩት እንደዚህ የሚል ያመጣል። የተላከላችሁ ትኬት ለምሳሌ እዚህ ጋር paste ትሉታላችሁ። Remark ሚል ላይ ትኬቱን paste ታደርጉታላችሁ። Okay፣ ከዛ በኋላ 50 USDT ስለሆነ ከዛ በላይ መግባት ለምትፈልጉም ከዛ በላይ ከፍላችሁ አቅም ካላችሁ ማድረግ ትችላላችሁ። ብቻ ግን እዚህ ጋር በ minimum junior ለመሆን 50 ብላችሁ ትጽፉታላችሁ ማለት ነው። ይህንን ኮዱ remark ላይ ነው post የምትሉት። ከዛ በኋላ complete ነው የምትሉት። ከስር እንደምታዩት complete ስትሉት፣ sorry፣ complete ያለበት ምክንያት እዚህ ጋር ስላላስገባን ነው የሆነ ነገር። ለምሳሌ ዝም ብዬ አስገባው ኮድ። ይሄ ግን ራሳችሁ ከእኔ ከምልክላችሁ እንትን or USDT ያለበት ሰው ካገኛችሁትን ኮድ ነው እዚህ ጋር paste የምታደርጉት እና ከዛ submit ነው የምትሉት። እዚህ ጋር አሁን ኮዱ እንትን ስላላለው ነው። Complete or submit ትሉታላችሁ። ችግር የለውም እሱ፣ submit ትሉታላችሁ። እንደዚህ አድርጋችሁ ይሄ payment success ይላችኋል። ልክ ሲያልቅ ማለት ነው success ይላችኋል። እና ቀጥታ ከዚህ ወጥታችሁ የት ነው check የምታደርጉት? እዚህ ጋር 2.20 2.20 ያለውን balance ስንት ይሆናል? እናንተ 50 USDT recharge ስታደርጉት እዚህ ጋር 52 ይላችኋል። በጣም አሪፍ። ቀጣይስ ምንድን ነው ካላችሁኝ አሁን ወደ junior ገብታችኋል or አልገባችሁም የሚለው ደግሞ promote መሆናችሁን ማየት አለባችሁ። ካልሆነ fail አድርገዋል ማለት ነው። እንዴት ነው የምናደርገው ካላችሁኝ VIP እዚህ ጋር እንደምታዩት VIP ትገቡና እኔ already ከዚህ በፊት ስላደረኩት has been promoted temporary member ነበርኩኝ። Already permanent ሆኛለሁ። ስለዚህ promoted ሆኛለሁ። ወዴት? ወደ junior member ማለት ነው። አሁን እዚህ ጋር እንደምታዩት ወደዚህ junior member አንዳንዴ የኔ ራሱ እምቢ ብሎኝ ነበር። እዚህ ጋር locked ነበር፣ እዚህ ጋር ብቻ ነበር ከፍዬ 50ውን ማለት ነው። እንደገና እምቢ ሲላችሁ ምን ማድረግ አለባችሁ? ትወጡና እንደ አዲስ ትገባላችሁ። ከዚህኛው ትወጡና exit ትሉትና ልክ እንደዚህ ትሉት exit confirm ትሉትና ከወጣችሁ በኋላ እንደ አዲስ መጥታችሁ VIP ገብታችሁ check ማድረግ አለባችሁ ማለት ነው። ስለዚህ ይሄ junior member እንትን ይሆናል፣ unlock ይሆናል። ካልሆነ ግን mine ትገቡና እንደገና recharge ትሉታላችሁ። እዚህ ጋር 50 ነጥብ ምናምን እያለ ራሱ፣ 52 ነጥብ ምናምን እያለ ራሱ recharge ብላችሁ እንደነገርኳችሁ እዚህ ጋር ድጋሜ ገብታችሁ እዚህ ጋር ኮዱን paste አድርጋችሁ እዚህ ጋር ደግሞ 50ውን ጽፋችሁ complete or submit ትሉታላችሁ። ከዛ በኋላ ምንድን ነው ሄዳችሁ VIP check ታደርጋላችሁ። ይሄንን how to recharge ነው። እንዴት ነው አሁን እዚህ ጋር የሰበሰብነውን፣ ለምሳሌ እዚህ ጋር የሰበሰብነውን እኔ ባለፈው 14 USDT ሰብስቤ ነበር። እሱ እንዴት ነው ወደ Binance ኣችን የምናስተላልፈው የምንልከው የሚለውን ቪዲዮ ደግሞ እዚህ ላይ ሙሉውን ታገኙታላችሁ። ስለዚህ ሙሉ ቪዲዮን ሙሉ ብታዩት ይጠቅማችኋል። እሺ፣ አሁን ደግሞ Binance ላይ ነው ያለሁት guys። አሁን የማሳያችሁ ምንድን ነው፣ Binance ኣችሁ እና HDU account ኣችሁ እንዴት link ማድረግ እንዳለባችሁ ነው። ምክንያቱም ቀጥታ ቅድም ያሰበሰባችሁትን USDT ወደ Binance ኣችሁ transfer አድርጋችሁ ከዛ በኋላ transfer ካደረጋችሁ በኋላ ደግሞ መሸጥ የምትችሉት Binance ላይ ስለሆነ፣ ስለዚህ ከ HDU ወደ Binance ለማስተላለፍ የግድ ምን ያስፈልጋል? Link መደረግ አለበት። እንዴት ነው link መደረግ ያለበት? Binance ላይ ትገቡና እዚህ ጋር ከስር እንደምታዩት wallets የሚለው ላይ ትሄዳላችሁ። Wallet ከሄዳችሁ በኋላ እዚህ ከላይ overview፣ spot፣ funding የሚል አለ። Spot ላይ ትገባላችሁ። Spot ላይ ከገባችሁ በኋላ እዚህ ጋር እንደምታዩት deposit የሚል አለ ከላይ፣ deposit ላይ ትነኩታላችሁ ማለት ነው። አሪፍ። Deposit ካላካችሁ በኋላ፣ deposit ከነካችሁት በኋላ በዚህ መልኩ ይመጣል። እኛ የምንገበያየው ወይም or HDU የሚሰጣችሁ crypto የ USDT ስለሆነ እዚህ ጋር USDT የሚለውን ትመርጡታላችሁ። USDT ከመረጣችሁ በኋላ ይሄንንን ማጥፋት አለባችሁ። እዚህ ጋር ከስር እንደምታዩት ኔትወርክ ብሎ "Please choose network first" ይላል። እዚህ ጋር የምታዩት ብዙ አይነት ኔትወርኮች አሉ። እኛ የምንፈልገው ኔትወርክ ግን ከስር መጨረሻ ላይ ያለው Tron or TRC 20 የሚለውን ኔትወርክ ትመርጣላችሁ ማለት ነው። በመቀጠል በዚህ መልኩ ይመጣል ማለት ነው። አሁን እዚህ ጋር wallet address ብሎ የተጻፈውን ቁጥር ኮፒ ታደርጉታላችሁ። እዚህ ጋር እንደምታዩት ኮፒ የምታደርጋለች፣ wallet address copied ብላችኋል።
እዚህ ላይ ጨርሰናል። አሁን ቀጣይ ወዴት ነው? ወደ HDU account ኣችን ውስጥ ገብተን link እናስደርገዋለን። በጣም አሪፍ። አሁን HDU platform or HDU account ኣችን ውስጥ ገብተናል። Login ብላችሁ ከገባችሁ በኋላ እዚህ ጋር mine ላይ ትገባላችሁ። Mine ላይ ከገባችሁ በኋላ እዚህ ጋር personal info፣ order record፣ account details የሚሉ የተለያዩ ነገሮች አሉ። እኛ የምንገባ personal info፣ person info የሚል ላይ እንገባለን። ከገባን በኋላ እዚህ ጋር የ USDT binding የሚል አለ። አያችሁት? መጨረሻ ላይ ያለው binding የሚል አለ። እዚህ ጋር already እኔ create አድርጌ ያለው ከዚህ በፊት፣ እናንተ ግን እዚህ ጋር TRC20 ይላችኋል። ከስር ያለው button ነው የሚሆንላችሁ። እዚህ ላይ ምን ታደርጋላችሁ? ቅድም ኮፒ ያደረጋችሁትን ከ Binance እዚህ ጋር መጥታችሁ paste ታደርጉታላችሁ። ራሱን ኮዱ እዚህ ጋር ካረጋችሁ በኋላ submit ታደርጉታላችሁ። ከዚህ በኋላ ጨርሳችኋል። Binance ኣችሁና HDU account ኣችሁ link አድርጋችኋል። ከዚህ በኋላ ገንዘብ ማውጣት ትችላላችሁ። ማለት USDT ውን ወደ Binance ማድረግ ትችላላችሁ። USDT Binance ላይ ገባ ማለት ደግሞ በ Ethiopian ብር መገበያየት ትችላላችሁ። ከፈለጋችሁ እንዳለ በ USDT አድርጋችሁ ለሚፈልግ ሰው ትልኩለትና ያ ሰው ደግሞ በ cash ወደ account ኣችሁ ሊያስገባላችሁ ይችላል። ለምሳሌ የምታውቁት ሰው ሊኖር ይችላል እና መግባት ፈልገዋል፣ እሱ መግባት ፈልገዋል። ስለዚህ ምን ያደርጋል? የእናንተ USDT ላኩልኝና እኔ በ cash ወደ account ኣችሁ ሊላችሁ ይችላል። በዚህ መልኩ መገበያየት ትችላላችሁ guys። ሰላም ወዳጆች፣ አሁን ደግሞ የሰበሰብነውን balance or USDT ው እንዴት ነው withdraw የምናደርገው የሚለውን ነው ማሳያችሁ። Withdraw ን ስናደርገው እዚህ ጋር እንደምታዩት withdraw የሚል አለ። Withdraw ስትሉት USD ይላችኋል። USDT ን ትመርጡታላችሁ። Already አንዴ link ኡ ስላስገባን የ Binance ኣችን link account ኣችን ማለት ነው። እዚህ ላይ የምንፈልገው withdraw amount እንሞላለን ማለት ነው። Withdraw amount ኡ 14 USD ነው፣ USDT ነው ያለው። እሱን እንዳለ አወጣዋለሁ። Withdraw password የሚል አለ፣ እሱን አስገባለሁ። መጀመሪያ ነው create የሚደረገው ይህንን password guys፣ አስገባውለት። ከዛ submit ነው የሚለው፣ confirm እለዋለሁ። Automatically ወደ Binance ይልከዋል ማለት ነው። አሁን refresh ስላልሆነ ነው። አያችሁት፣ zero balance ሆኗል። አሁን ይሄ logout ብዬ or exit ብዬ እንደገና ድጋሜ login ስለው እንደ zero balance ሆኖ ይቆያል ማለት ነው። ቀጣይ ምንድን ነው የምናደርገው ካላችሁ Binance ላይ ሄደን እናየዋለን። እሺ ወዳጆቼ ተመልሻለሁ። ያው ቅድም እንዳያችሁኝ 14 USDT withdraw አድርጌያለሁ። ወዴት? ወደ Binance። እንዴት ነው ያረከው ካላችሁኝ ቅድም እንዳየነው እዛ ላይ link ኡ ስለነበር የ Binance account ኤ already withdraw ስለው automatically Binance ላይ ያስቀምጥልኛል። ግን እንዴት ነው ወዲያው አላስቀመጠልንም ብላችሁ ልትጠይቁ ትችላላችሁ። Yeah, you are right፣ እንደዚህ ሊሆን ይችላል። እኔ አሁን ከሰዓት በኋላ ነው ተመልሼ ቪዲዮውን እየሰራሁት ያለሁትና withdraw ካረኩት በኋላ Binance account ኤ ላይም አልገባም ነበር። እዚህ ላይ ደግሞ 0 0 ሆነዋል። እንዳሳየኋችሁ እዚህ ላይ 0 0 ሆነዋል። ሆኖም ግን Binance ኤ ላይ አልገባም ነበር። ለምን ካላችኝ አንዳንዴ ይሄ transaction ስለሆነ እስከሚያልፍ ድረስ የሚወስደው time አለ። ስለዚህ ለዛ ነው። አሁን ግን already አልፈዋል። ስለዚህ in case ግን እናንተ 0 0 ሆኖ እዚህ balance ኣችሁ 0 0 ሆኖ ግን Binance ላይ ካልገባ የት ነው check የምናደርገው በትክክለኛው መንገድ እየሄደ መሆኑን ብላችሁ ለምትጠይቁኝ ሰዎች ልክ እዚህ ጋር mine ላይ ትገቡና withdrawal list የሚል አለ፣ ትነኩታላችሁ። እዚህ ላይ ቅደም የኔ ያለኝ ምንድን ነው? Audit success የሚል አለ። Audit success ከማለቱ በፊት withdraw status pending ነበር ያለኝ። ገና on process ስለነበር pending ነበር ያለኝ እና አሁን already ሄደዋል ማለት ነው። ስለዚህ አሁን ወዴት ነው? ቀጥታ Binance ላይ እናየዋለን። ቅድም 0 0 ስላለኝ አላሳየኋችሁም ነበር። አሁን ግን ቀጥታ የት ላይ እንሄዳለን?
Binance ላይ እንሄዳለን ማለት ነው። ከዛ በፊት ግን guys፣ ልክ ይኸኛውን ከጨረስኩ በኋላ ከ text email address ይልክልናል። Binance ራሱ email confirmed መሆኑን email address እንደዚህ አይነት text ያለው email address እንደምታዩት ይልካል ማለት ነው። ልክ ይህንን ተቀብለን ነው የምንሄደው ወደዛ። Okay guys፣ አሁን የገባነው Binance ይባላል። ይህንን application Binance ምንድን ነው ለምትሉኝ የ online cryptocurrency ዎች የምንገበያይበት ቢትኮይን ሊኖር ይችላል። ሌላ መገበያያ እንደ USDT አይነቶችን የምንጠቀምበት መገበያያ ነው። ይህንን ካልን በኋላ wallet የሚለው ከስር እንደምታዩት እሱ ላይ check እናደርጋለን። ብሩ መግባትና አለመግባቱ እዚህ ጋር ይታያችኋል። 13.99 ዶላር ሆነ ገብቷል። በቢትኮይን ሲያስቀምጠው ደግሞ 0.00045738 ይሆናል ማለት ነው። ይሄ ነው እንግዲህ ወደ Binance እንዴት withdraw እንደምናደርግ በዚህ መልኩ ነው ያየነው። እዚህ ላይ መጀመሪያ more ከነካን በኋላ እንጠብቃለን። ከዛ በኋላ ልክ ሲመጣልን እዚህ ላይ ማለት ነው send ምለዋን ነክተን እንደዚህ መጣ። ከዛ payee ID እንላለን። Payee ID ማለት የምንልክለት ሰው ID ተቀብለን እዚህ ላይ እንጽፈዋለን እንደምናየው ማለት ነው። 3322 ብሎ 5923። ከዛ በኋላ continue ነው የምለው። ከጻፍነው በኋላ continue እንለዋለን። እንጠብቃለን። በመሀል ብሩ እዚህ ጋር ጨለማ ስለሆነ ነው አይታይም እንጂ በመሀል ስንት ነው፣ ስንት USDT ነው ብለህም ስለሚጠይቅህ እንሞላለን። ከዛ 14 USDT ነው የሞላሁት፣ እናንተም ትሞልታላችሁ። ከዛ continue ነው የምትሉት። Continue ካላችሁት በኋላ verification code በሁለቱም በስልክ ቁጥርም በኢሜይልም ይልካል። ሁለቱም ስላስገባሁ ነው እኔ። በሁለቱም ሲልክላችሁ አምጣችሁ ኮፒ አድርጋችሁ paste ታደርጉትና ከዛ submit የሚል ሲመጣላችሁ እዚህ ጋር በቢጫ፣ እዚህ ጋር ይቅርታ እንትን select ሳደርግ ነው፣ እንደምታዩት submit ብየው እንደዚህ success payment successful ብሎልኛል ማለት ነው። እንደዚህ አሁን ይሄ በ send በኩል ነው ያደረኩትና ባሳየኋችሁ መንገድ ስታደርጉት 1 USD bonus አላችሁ።